እንዴት ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። ዛሬ በጣም አጭርዬ ግን በጣም important፣ በተለይ በተለይ ለፌስቡከረኞች በጣም አሪፍ ነው። ፌስቡከረኞች ብያዋለሁ። ለፌስቡከረኞች ወይንም ፌስቡክን በጣም ለመልካም ነገር ለምትጠቀሙበትና በተለይ በተለይ ፌስቡኬ hack ተደርጓል ወይ፣ ፌስቡኬ ተሰርቆ ይሆን ወይ፣ ፌስቡኬ ሌላ ሰው እያይብኝ ይሆን ወይ፣ information ይወሰድ ይሆን ወይ፣ በተለያየ ስጋት ላላችሁ ሰዎች ፌስቡክ ለእያንዳንዳችን የላከልን ነገር አለ። ምንድን ነው የላከልን ነገር? አሳያችኋለሁ። በጣም አሪፍ ነው። ያልተላከላችሁ ሰዎች ግን ካላችሁ ችግር የለም። ባይላክላችሁ እንዴት እንደምትገቡ አሳያችኋለሁ። በጣም በጣም አሪፍ ነገር ስለሆነ ማለት ነውና በተለይ በተለይ ፌስቡክ ሰሞኑን ከዚህ ከ security ጋር ተያይዞ በርካታ challenge ኦችን ማርክም እያሳለፈ እናያለን። ምናልባት ይህንን ቪዲዮ የተመለከታችሁ ሰዎች ካላችሁ ሰሞኑን
No.
If you've messaged anybody this week, could you share with us the names of the people you messaged?
ማርክ በአሜሪካ የሕግ መወሰኛ ምክር ቤት ውስጥ በመቅረብ የተለያዩ ማብራሪያዎችን ሲሰጥ የነበረ ነው። ምናልባት ዜናውን በአማርኛ ማየት ከፈለጋችሁ
Senator, no, I would not choose to do that publicly here.
If you
የቪኦኤ ዜና ላይ ማየት ትችላላችሁ። እኔ እንዳላሳያችሁ የ copyright ስለሆነ ነው እንጂ በቪኦኤ ላይ ገብታችሁ ማየት ትችላላችሁ ማለት ነው።
Your and what it is computers, and how much you in monitoring
ማርክ በአሜሪካ የህግ መወሰኛ ምክር ቤት ወይንም member of parliament ፊት ቀርቦ የተጠየቃቸው ጥያቄዎች አለ፣ ያብራራቸውም ነገሮች አለ እና በተለይ በተለይ እነዚህ የህግ መወሰኛ ምክር ቤት እና የ member of parliament ሲጠይቁት የነበረው ነገር በጣም concern አድርገው በጣም serious ሆኖ ሲጠይቁት የነበረው በ security ጉዳይ ላይ ነው።
The question addressed what information Facebook is collecting, who they're sending it to, and what never is.
ፌስቡክ እያደረሰ ያለው damage ኦች አለ። ከጥቅሙ ጎን ለጎን በተለይ የሰዎችን information ሶስተኛ ወገን ለሆነ አሳልፎ በመስጠት፣ እኛ እንደዚህ information ምናምን ስንል ቀለል ልናደርገው እንችላለን። እነሱ ግን በእነሱ የ community standard ስለሆነ የሚያወሩት፣ በእነሱ የ community standard ስለሆነ እኛንም guide የሚያደርጉን፣ በተለይ የሰዎች information በተመለከተ በጣም serious ናቸው። በዚህ ጉዳይ ላይ ማርክን በርካታ ጥያቄዎች፣ እጅግ ከባባድ የሚባሉ ጥያቄዎች ጠይቀውታል። ግማሹን መልሷል፣ ግማሹን sorry ብሏል፣ ግማሹን ስቆም አሳልፏል። እነዚህን ጥያቄዎች ምናልባት ማየት ከፈለጋችሁ ቪኦኤ ላይ ቅድም የነገርኳችሁን በአማርኛ ይቀርባል።
No.
ካልሆነ ደግሞ ይህንን በእንግሊዝኛ ይህንን ቪዲዮ ማየት ትችላላችሁ ማለት ነው።
If you've messaged anybody this week, could you share with us the names of the people you messaged?
ወደ point ኤ ስመለስ ከዚህ ጋር ግን ተያይዞ የ security ጉዳዮችን more check እንድናደርግና more privacy ያችንን በጣም secure እንድናደርግ ፌስቡክ ሰሞኑን በ notification የምትመጣ ነገር አለች።
Senator, no, I would probably not choose to do that publicly here.
በ notification የምትመጣው ይኸው እችኛዋ ነች። እናንተ እዚህ ጋር እያያችሁት ነው። Protect your information የሚል ነው እዚች ጋር ያለችው ማለት ነው። የእኛን information እንዴት ነው protect የምናደርገው? ከስር ምን የምትላለች? Go setting የምትላለች ትታያችኋለች አይደለ? ወደ setting እንድንሄድ ማለት ነው። ወደ setting ሄደን እንድናስተካክል እንደዚህ ትመጣለች። እችኛዋ ነገር የመጣችላችሁ ሰዎች ወይንም መጥቶላችሁ ያልገባችሁና fix ያላደረጋችኋት ሰዎች በጣም important ነገር ነች። እችን ነገር fix እንድታደርጉና እንድታስተካክሉ እመክራለሁ። እንዴት ነው የምትስተካከለው? እችስ ነገር ምንድነች? ምንድነው protect information ኣችንን በምንድን ነው protect የምናደርገው? እንዴት ልትመጣ ቻለች? ልክ go to setting ስትነኩት ወደዚህ ነገር ነው የሚወስዳችሁ። ተመልከቱ፣ እዚህ ጋር application ኖች ናቸውና app ኦችና website ነው የሚወስዳችሁ። ግን እነዚህ ነገሮች ምንድን ናቸው? አሳያችኋለሁ። በጣም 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 ትወዱታላችሁ ማለት ነው። ምንድን ነው፣ ለመጀመሪያ ጊዜ ግን እዚህ ዩቱብ ቻናል ላይ መጣችሁ ካላችሁ ተስፍሽ እባላለሁ። TST Hub የዩቱብ ቻናል ስም ነው። Subscribe ያላደረጋችሁ ልጆች subscribe አድርጉኝና የምለቀው ነገር ቶሎ እንዲደርሳችሁ የደወል ምልክት አለች። የደወል ምልክቷን ንኩ። Up to date የሆኑ information ኖችን ከኔ ማግኘት ትችላላችሁ ማለት ነው። Thank you so much። ይቅርታ ካንዛዛሁት። ምንድን ነው፣ ቅድም እዚህ ጋር already አሳይቻችኋለሁ። በድጋሚ እኔ እዚህ ጋር እያየሁኝ እዚህ ጋር ልንገራችሁ። የሚመጣላችሁ ፌስቡክ እንዲህ ነው። Protecting your information ብሎ ልክ እንደዚህ ይመጣል። እዚች ጋር go to setting ቅድም ነግሬያችኋለሁ። Go to setting የምትላለች እሱን ስትነኩት ቀጥታ የሚወስዳችሁ ይሄው ወደዚህ ነው ብያችሁ ይሄንንም አሳይቻችኋለሁ። ነገር ግን አሁን እዚች ጋር go to setting ለማይመጣላቸውም ለመጣላቸውም ጄኔራል በሆነ ነገር ለማሳየት ከዚህ ልውጣና ቀጥታ ምን ላይ ገባለሁ? ፌስቡካችሁ ላይ ትገባላችሁ። ይኸው እናንተ እዚህ ጋር እያያችሁ ነው። ይኸው ፌስቡኬ ላይ ገባው። ፌስቡክ ላይ ትገቡና ከላይ ሶስት ሰረዝ ሰረዝ ያለችዋን በቀይ ያከበብኩባትን ሶስት ሰረዝ ሰረዟን ትነኳታላችሁ። ልክ ሶስት ሰረዝ ሰረዟን ስትነኩ ወደ ታች ትወርዱና እዚች ጋር ይኸው አሁንም በቀይ ያከበብኩባት ምን ምትላለች? Setting and privacy የምትላለች። Setting and privacy የምትለዋን ትነኳታላችሁ። ልክ setting and privacy ን ስትነኩት ከ setting እና privacy ጋር ተያይዞ እነዚህ ነገሮች ይመጡላችኋል። አሁን የማሳያችሁ ነገር ያለው ምን ላይ ነው? እዚች ጋር በቀይ ያከበብኩባት ላይ account setting የምትለዋ ውስጥ ትገባላችሁ።
ይኸው account setting፣ account setting። ልክ account setting ስገባ እነዚህ የ general security ብዙ ጊዜ አሳይቻለሁ። አንዳንድ ያልገባችሁ ልጆች ካለ ወደ ታች ወርዳችሁ ቪዲዮን ማየት ነው። እኔ ግን አሁን ላሳያችሁ የፈለግኩት እታች ወርጄ ፌስቡክ እየላከ ያለውን ነገር ቅድም የነገርኳችሁ ማለትም ይሄኛውን protect your information የሚለውን ለማግኘት የሄድኩበት መንገድ ነው። ልክ የአሁኑን step ከገባችሁ በኋላ እዚች ጋር በቀይ ያከበብኩባት apps የምትላለች። ልክ apps የሚለውን ስትነኩት ቅድም ወደ አሳየኋችሁ የመግቢያው አንደኛው መንገድ ነው። ይኸው ምን የሚል ይመጣል? Log in with Facebook፣ በፌስቡክ የገባሃቸውን security ዎችን ማነው information ን የወሰዱት website ኦች፣ information ን የወሰዱትን app ኦችን ማየት ከፈለክ ማለት ነው። ቅድም የመጣውን protect your information የሚለው እዚህ ጋር ነው ያለው። አሁን ይህንን step ሄጄ login with Facebook የሚለውን እነካዋለሁ። ልክ login in Facebook ስገባ ቅድም ያሳየኋችሁ ይኸው እዚህ ጋር መጣ። አያችሁት? ምንድን ነው ብሎ የመጣው? Active፣ expired እና ሪሙቭ ብሎ መጣ። እዚህ ጋር አሁን ብታነቡት data access allowed፣ data ችሁን access እንዲያደርግ የፈቀዳችሁላቸው website ኦች ማለት ይኸው ከዚህ ስር የተዘረዘሩት ናቸው። ተስፍሽ እነዚህን እንዴት ፈቀድንላቸው? እኔ ለምሳሌ እዚህ ጋር 12 website ኦች ፈቅጄላቸዋለሁ information ኑን እንዲያዩ። ይህንን information እንዲያዩ ለምንድን ነው የፈቀድኩላቸው? ለምሳሌ እዚህ ጋር አንድ አለ፣ Canva የሚባል አንድ application አለ። ይሄ application download ሳደርገው ኢሜል ጠየቀኝ። ኢሜይሌን ማስገባት ስላልፈለግኩኝ login Facebook የሚል አገኘሁኝ። ስለዚህ login Facebook አልኩትኝ፣ በፌስቡክ ገባው ማለት ነው። ይሄንን application login Facebook ካልኩበት ሰዓት አንስቶ ይሄ application data ዬን ምን ያደርግ ነበረ? ይወስድ ነበር። Information ኔ ይወስዳል። ያውቃሉ እያንዳንዱ information ኔ። Private ካደረግኩት ውጪ IP address ኤ ሊሆን ይችላል፣ የት ሆኜ post እንደማደርግ ሊሆን ይችላል። አንዳንድ ነገሮቼ ይወስድ ነበረ። ምክንያቱም access ማድረግ የሚፈልገውን ነገር ሁሉ allowed ብየው ነበር ማለት ነው። አያችሁ፣ አሁን ወደ ታች ደግሞ ሲወርድ እዚህ ጋር በጣም ብዙ ነገሮች አሉ። ለምሳሌ App Village የሚል አለ፣ live screen የሚል አለ። እነዚህ ሁሉ access ይጠይቃሉ። የስልኬንም access የፌስቡኬንም information ንም የሚወስዱ ነበሩ ማለት ነው። ስለዚህ ምን አደርጋለሁ? አሁን የመጀመሪያዋን ይኸው እናንተ እዚህ ጋር እያያችሁ ነው፣ select አደርጋለሁ። ልክ select ካደረግኩ በኋላ ከዚህ ጋር ምን የምትል መጣች? በቀይ ያከበብኩባት በሰማያዊ ያለችው ሪሙቭ የምትል መጣች። ልክ አሁን ይኸው እዚህ ጋር ሪሙቭ ሳደርገው የዚህ አይነት ትእዛዝ ይመጣል ማለት ነው። ሪሙቭ ብሎ የ application ኑን ስም ይጽፍና analyze.me የምትለዋን ሪሙቭ ላድርገው ይለኛል። ከስር ያለውን እንግሊዝኛ አንብቡት። ይሄኛውን ኢፍ ሪሙቭ ካደረጋችሁት የዚህኛውን application access የምትጠቀሙት ይቆማል ማለት ነው። ስለዚህ ሪሙቭ አላችሁት። አሁን ምን ሆነ ማለት ነው? ይህ application ይኸው ሪሙቭ ሆነ። ሪሙቭ ከሆነ በኋላ ምን የሚል መጣ? analyze.me ሪሙቭድ ሆኗል። ስለዚህ ጨርሰሃል፣ done፣ ይኸው done። በቃ ሪሙቭ አደረግኩት። አሁን ቅድም ነበር እንዴ? አሁን አለ እንዴ? የለም። ኦልሬዲ ሪሙቭ ሆነ ማለት ነው። እዚች ጋር ሌላ application አለች። አሁን ለምሳሌ እነዚህ ሁለቱን ወይም ሶስቱን Canva የሚለውንም ሶስቱን select አደረግኩኝ። እነዚህን select አድርጌ ሪሙቭ ብለው ቀጥታ ምን ይሆናል ማለት ነው? አሁንም ቀጥታ ምን ይሆናል? ሪሙቭ ነው የሚሆንልኝ። አያችሁ፣ እነዚህን select ያደረግኳቸውን ሪሙቭ ብለው ቀጥታ ሪሙቭ ይሆንልኛል። ስለዚህ እንደነዚህ አይነት application ኖችን በአጠቃላይ access የሰጣችሁትን ምን ታደርጋላችሁ? እየገባችሁ ሪሙቭ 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 ታደርጋላችሁ። ምክንያቱም information ኣችሁን ምን እያደረጉ ነው? እየወሰዱ ነው። Information ኣችሁን ወስደው ለተለያየ ነገር ይጠቀሙበታል ማለት ነው። ቀጥሎ ይሄ active የሆኑት ነገሮች ናቸው። ቀጥሎ ደግሞ ይኸው በቀይ ያከበብኩበት expired የሚል አለ። Expired ደግሞ ምንድን ነው ካላችሁኝ ከዚህ በፊት የእናንተ የሆኑ information ኖቻችሁ expired ያደረጉ፣ አሁን በፊት ትጠቀሙበት ነበር እነዚህን application ኖች። ለምሳሌ ይሄ GoFundMe አለ፣ Quora ምናምን አለ፣ WithBunny፣ እነዚህን ሁሉ expired አድርገዋል። እነዚህም ሪሙቭ እንዲሆኑ ከፈለግኩኝ ሁሉንም select አድርጌ ምን አደርጋለሁኝ? የምፈልገውን ሁሉ select ካደረግኩ በኋላ ይኸው እዚች ጋር select እያደረግኩ ነው። ቫይበርን አሁን ሪሙቭ ባደርገው ቀጥታ access ኡን አጣለሁ ማለት ነው። ስለዚህ ቫይበርንም select አድርጌ ይኸው እዚች ጋር በቀይ ያከበብኩባት ሪሙቭ የምትለዋን ስነካው ምን ይሆናል ማለት ነው? ሙሉ ለሙሉ ሪሙቭ ይሆናል። ከዛ በፊት ግን በ inbox ውስጥ also delete all photos፣ እዚህ ውስጥ የነበሩትን ፎቶዎችህን፣ አንዳንድ ነገሮችን እነዚህን ሁሉ delete ላድርገው ወይ ከ website ላይ ወይም published የሆኑትን behalf of በዚህ delete ይሁን ወይ እችኛዋን select አድርጋችሁ ሪሙቭ ስትሉት ከዚህ ጋር ተያያዥነት የነበራቸው ሁሉ ምን ይሆናሉ ማለት ነው? ሪሙቭ ይሆናሉ። ሪሙቭ ከሆነ በኋላ ያው three apps ምን ሆኗል? ከ website ኡ ላይ ሪሙቭ ሆኗል ይላችኋል። ስለዚህ ይሄ ፌስቡክ information ኣችንን protect እንድናደርግ ያመጣልን ነው። በመጨረሻ ላይ ምን የሚላለ ይኸው በቀይ ያከበብኩበት ሪሙቭድ የሆኑ እነዚህ በአጠቃላይ ደግሞ የሆነ ጊዜ ገብቼ ሪሙቭድ፣ አሁን እንኳን ሪሙቭድ ያደረግኳቸው እዚህ መጥተው ተቀምጠዋል። ስለዚህ እነዚህንም ከፈለጋችሁ view ትሉታላችሁ። View ስትሉት መቼ እንደነበረ፣ መቼ upload እንዳደረጋችሁት፣ ምን እንደተጠቀማችሁበት ከስር ማብራሪያ አለው ማለት ነው። ይሄኛው በጣም important ነው። ለየትኛውም የፌስቡክ ተጠቃሚዎች ፌስቡክ secure እንድናደርግ፣ account ኣችንን secure እንድናደርግ information ኣችንን የላከልን ነው ማለት ነው። አሁን ያሳየኋችሁ step ተጠቅማችሁ ብዙዎቻችሁ ፋይላችሁን protect አድርጉ፣ data ችሁን protect አድርጉ። ሪሙቭ መሆን ያለባቸውን በአጠቃላይ ከስልካችሁ ላይ ሪሙቭ አድርጉት። ብዙ data ችሁን እየወሰዱ ነው፣ ብዙ information ኣችሁን እየወሰዱ ነው ማለት ነው። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። Love you all. ቻው bye።